በለገጣፎ ለገዳዲ ከተማ የሚስተዋሉ የሕዝብ መልካም አስተዳደር ጥያቄዎችን ለመመለስ እየተሰራ ይገኛል። ከነዚህ መካከል አንዱ የሆነው በከተማው ዙሪያ የሚገኙ አርሶ አደሮች ጥያቄን ለመመለስ በትኩረት እየተሰራ መሆኑን የከተማ አስተዳደሩ የመሬት ልማት ጽሕፈት ቤት ኃላፊ አቶ ደስታ ዋሪቱ ይናገራሉ። ይህንንም ተከትሎ በከተማ አስተዳደሩ ዙሪያ ለሚገኙ 500 አርሶ አደሮች የከተማ ይዞታ ማረጋገጫ ካርታ ተሰርቶ ተሰጥቷቸዋል።
በተለይም ከጉባኤው በኋላ ከህብረተሰቡ ጋር ባደረግነው ግምገማ አገልግሎት አሰጣጣችን ላይ ይህ ችግር አለ። ሁለተኛ ህብረተሰቡም አሁን ቢስተካከልልኝ ብሎ ያነሳቸው ችግሮች አንደኛው በተለይም አርሶ አደሩ የይዞታ ምስክር ወረቀት እየተሰጠኝ አይደለም የሚል ጥያቄ በስፋት ይነሳል። ያን ለመለየት የተለያዩ ኮሚቴዎች ተደራጅተው ከአርሶ አደሮቹ ወደ 762 አርሶ አደር ተለይቶ ከዛ ውስጥ በመጀመሪያ ዙር በመመሪያ በሚፈቅድ ደረጃ መስፈርቱን ያሟሉ በዛሬው ዕለት ወደ 502 የሚሆኑ አርሶ አደሮች የይዞታ ምስክር ወረቀት የክብር እንግዶች በተገኙበት ማግኘት ችሏል።
በከተማው ዙሪያ የሚገኙ አርሶ አደሮች በከተማው ልማት ላይ የበይ ተመልካች የሚሆኑበት ጊዜ አብቅቷል ያሉት የከተማ አስተዳደሩ ከንቲባ አቶ በሪሶ ደምሴ አርሶ አደሩን ወደ ኢንቨስትመንት ዘርፍ ለማሰማራት የተለያዩ የድጋፍ ፓኬጆች ተዘርግተው እየተሰራባቸው ይገኛል ብለዋል።
Lafa erga qabaate, bonee erga qabaate, bishaan erga qabaate።
መሬትና ውሃ ካለ አርሶ አደሩን እንዴት እንደግፍ በሚል በመመካከር ከከተማው መዘጋጃ ቤት ጋር በመሆን የውሃ ፓምፕና ዘር ገዝተን ለአርሶ አደሩ አከፋፍለናል። ይህ ድጋፍም ተጠናክሮ ይቀጥላል።
አርሶ አደሮችን የሚገፋና የሚያፈናቅል ከተማ በክልሉ ካሁን በኋላ ቦታ የለውም ያሉት ደግሞ የኦሮሚያ ክልል ከተማ ልማትና ቤቶች ቢሮ ኃላፊ አቶ ጉዮ ገልገሉ ናቸው። ከተሞች የሌብነትና የመልካም አስተዳደር ችግር መገለጫ ከመሆን ወጥተው የልማት ማዕከላት ሊሆኑ ይገባል ብለዋል።
Qonnaan bulaan keenya yeroo hundaa naannoo magaalaa qubattanii jirtan, magaalaa keessa jiraattan።
አርሶ አደሩ ለከተሞች ባዕድ የሚሆንበት ጊዜ ማብቃት አለበት። ከተማው እየመጣብኝ ነው በማለት ሊሰጋ አይገባም። ከአሁን በኋላ የኦሮሚያ ከተሞች አርሶ አደሩን የሚያፈናቅሉ፣ የሚገፉ አይሆኑም። አርሶ አደሩን በማቀፍ በልማት ሊያሳትፉ ይገባል።
የከተማ ይዞታ ማረጋገጫ ካርታ የተበረከተላቸው አርሶ አደሮች ለረጅም ጊዜ ሲያነሱት የነበረው ጥያቄ መልስ በማግኘቱ ደስተኛ መሆናቸውን ገልጸዋል።
ዛሬ እኔ ደስ ያለኝ እኔ ራሴ በግሌ ፋይሌ እዚህ ከገባ 3 ዓመት ቆይተዋል። እኔ ከደላላ ጋር አልቆራኝም ብዬ ፋይሌ መሬትም እኔ እጅ ስላለ ይቀመጣል ብዬ ዛሬ ይኸው መልካም አስተዳደር መጥቶ መልካም አስተዳደር ስለመጣ ካርታዬን ምንም ለደላለም ምንም ነገር ሳለፋ ዛሬ ይህን ካርታ እጄ በማስገባቴ በጣም ደስታ ይሰማኛል።
እኔ በጣም ነው ደስ ያለኝ። ምክንያቱም ድሮ ሰማልን የቀረው ጉዳይ አሁን ተሰምቶልን በአሁኑ ሰዓት ገበሬው ከሚኖርበት ላይ ተፈናቅሎ የነበረውን ገበሬ መልሶ በማቋቋማቸው፣ የይዞታ ባለቤት በማድረጋቸው፣ መልሶ ራሳቸው አስቦ እነዚህ ገበሬዎች ተጎድቷል ብሎ በራሳችን መሬት ላይ ካርታ የባለቤትነት ካርታ መስጠታቸው ራሱ ለእኔ ትልቅ ደስታ ነው። በጣም ነው የማመሰግናቸው።